السلام عليكم ورحمة الله وبركاته። የጠቃሚ ቻናል ተከታታዮች እንደምን አላችሁልኝ? እንደምን ሰነበታችሁ? እኔ ሰላም ነኝ፣ peace ነኝ። ሰላማችሁ ባላችሁበት ብዝት ይበል። ጁማ ሙባረክ ብያለሁ። እንኳን ለዛሬ ጁማ አደረሳችሁ። አላህ ሀገራችንን ሰላም peace ያብዛላት። እኔ ሰላም ነኝ፣ peace ነኝ። እናንተ እንዴት ሰነበታችሁ? እስኪ ዛሬ ጥሩ ምክር ይዤላችሁ መጥቻለሁኝ። ይህንን ዛፍ ማለት ወይንም ይሄ ቅጠል የሚጠቅመው ለምንድን ነው? እና ባህር ዛፍ አይደለም። አንድ እህታችን ባህር ዛፍ ነው ብላ ስታወራ ሰምቻለሁ። ባህር ዛፍ አይደለም። ይሄ ቃር ይባላል። ራሱ ባህር ዛፍና ይሄ እንደይታችሁ ማወቅ ትችላላችሁ። አንደኛ የሩዝ ቅመም ነው። ሁለተኛ ደግሞ የባህር ዛፍ ቅጠል አይደለም፣ ሌላ ነው። ዛፉም ሌላ ነው። ህንድ ሀገር ነው የሚበቅለው። ሌላ ቦታ ያለ አይመስለኝም። ሌላ ሀገር ላይ እርግጠኛ አይደለሁኝም። ግን ህንድ ሀገር ውስጥ ያው በቅመም የታወቀች ሀገር ናት። በቅመማ ቅመሞች ህንድ በታሪኳ የታወቀች ናት። የማይበቅል አይነት የሽቶ፣ የቅመማ ቅመም፣ የተለያዩ የሚያቃጥሉም እንደ spicy፣ እንደ በርበሬዎች፣ እነ ፓብሪካ፣ የተለያዩ ቅመማ ቅመሞች ያው በታሪኳም የታወቀች ናት። ህንድ ናት የምታመርተው። ይሄ ዛፍ ቃር ይባላል። ورقة الغار ይባላል። ይሄ ለሰው አይን፣ ለ allergic፣ ራስ ምታት፣ አንዳንዴ ድብር ለሚያደርገው ነገር ሁሉ ስታጨሱት እንደዛ አይነት መጥፎ መንፈሶችን ከቤት ውስጥ ያባርራል የሚሉት እምነት አላቸው። ያው አረቦች እንደሚያወሩት ነው፣ እኔ አላቅም፣ الله أعلم። ይህንን መድኃኒት ነው እንግዲህ፣ አላህ መድኃኒት ያርግልን፣ ሰበቡን ማድረስ ነው። ኢንሻላ ዛሬ ጁማ ሙባረክ፣ እንኳን አደረሳችሁ ለዛሬ ጁማ እያልኩኝ ይሄ እንዴት አድርገን እንጠቀመው? አሁን ቦርጭን ለማጥፋት፣ ክብደትን ለመቀነስ በጣም ይጠቅማል እና በጣም ለዛም ነው ከሩዝ ጋር የሚቀቅሉት። እንደገና ደግሞ የሆነ ቃና አለው ራሱ ስታጨሱትም ሆነ ምግብ ስትሰሩበት የሆነ ከተለያየ ከ spicy ዎቹ ጋር ተቀላቅሎ የተለያየ አይነት ጥቅም አለው እና ቦርጭ ለማጥፋት ነው። ሩዝ ሲበሉ የተለያየ ነገሮች ይጨምራሉ። ለምን እንደሆነ አሁን ቀረፋ ይጨምራሉ። ብዙ ነገሮች ከሩዝ ጋር ይቀቀላል። ያው እኛ ሀገር የሩዝ ብዙም ልምዱ ስለሌለን፣ አሁን ግን ሀገራችንም ላይ እያመረተ ሰው እየተጠቀመው ነው። ሩዝ እንደ አንድ ምግብ እየተቆጠረ ነው። በድሮ ጊዜ አልነበረም። ብዙም ሰው አይወደውም፣ አይጠቀመውም። አይወደውም ሳይሆን በቃ ብዙም experience ኡ አልነበረውም። ግን አሁን ሰውም ወደ ውጭ እየወጣ እየለመደ ብዙ ነገር ሩዝ በጣም እየተጠቀመ ስለሆነ ከእሱ ጋር ምን ያስፈልገዋል፣ በምን አይነት መንገድ ብንሰራው የተሻለ ለጤናም ሆነ ከሩዝ ላይ የተለያዩ ጥቅሞች ያለባቸው ነገሮች ጨምረን ለመጠቀም የሚያስፈልገን ነገር አለ ማለት ነው። እና ይሄ ደግሞ የደረቀ ሎሚ ነው። የደረቀ ሎሚም ከሩዝ ጋር ይሰራል። በጣም ቃናው በጣም ያሳምረዋል። ከቅመሙ ጋር ሽንኩርት ስትጨምሩ ከሽንኩርት ጋር አብራችሁ ቀረፋና እሱ ሄል፣ ፓብሪካ የሚባል ደግሞ እንደ ዝንጅብል አይነት ነገር አለ። እሱንም አንድ ላይ እንትን ማለት ትችላላችሁ፣ መቀቀል ትችላላችሁ። ይህንን ደግሞ ከዚህ ጋር በጣም አንድ ላይ ይሰራል። ከሩዝ ጋር ከብሳ ስትሰሩ፣ የተለያየ አይነት ሩዝ ቅመም ስትሰሩ ከቅመም ጋር ማዋሃድ ይቻላል። ይሄ ለጉንፋን በሽታ፣ ለተለያየ ለሆድ በሽታ በጣም መድኃኒት ነው። ለሆድ በሽታ በተለይ የደረቀውን ሎሚ፣ የደረቀ እንደዚህ ጠቁሮ የደረቀ፣ በጣም ደረቅ ነው። የደረቀውን ሎሚ በጣም ተጠቀሙት እመክራለሁ። እንደገና ደግሞ አንድ ላይ ሁለቱ አንድ ላይ ተፈልተው ቦርጭ ለማጥፋት በጣም መድኃኒት ናቸው። እና አሁን እንደዚህ አድርጌ ለመቀቀል ነው ያሰብኩት። ቀቅዬ ሁሉንም አጥቤው አንድ ላይ ሁለት ሎሚ አንድ 10 የሚሆኑ፣ አንድ ከዛ በላይም ከሆነ ከፈለጋችሁ አጥበን አንድ ላይ እንቀቅለዋለን ማለት ነው። ከዚህ ዛፍ ጋር፣ ዛፍ አይደለም፣ ባህር ዛፍ እንዳይመስላችሁ። ይሄ ዛፍ ስል ያው የሁሉም ዛፍ አንድ የተለያየ ስም ቢኖራቸውም ዛፍ ነው የሚባለው። ለዛ ነው ዛፍ ያልኩት። የተጠቀምኩት ቃላት እንትን ያው የአማርኛ ትንሽ የመቀላቀል ችግር አለ። የተለያየ ቋንቋ ስታወሩ ግራ ይገባልና ይወናበዳል። በእኔ ብቻ የተጀመረ ሳይሆን ይቅርታ አድርጉልኝና ሁሉም ሰው ይቀላቀላል መሰለኝ እና ይቀላቀላል። ይሄን አጥባችሁ በደንብ ታጥቦ ተቀቅሎ እንደ ሻይ ይጠጣል እና ከቀቀልኩት በኋላ ደግሞ መጠጣት እችላለሁ ማለት ነው። እና ከፈለጋችሁ ናና፣ ከፈለጋችሁ አረንጓዴው ሻይ፣ ከፈለጋችሁ ያንሱን የቅቤ ነጩ ቅመም፣ ነጭ አዝሙድ ቅመም ከፈለጋችሁ፣ የፈለጋችሁ ናና፣ ከፈለጋችሁ ሮዝመሪ፣ ቀላቅላችሁ ሽታውን እንግዲህ ይሄ ሎሚን ካላገኛችሁ ማለት ነው። በየሱቁ ግን በየሀገሩ ላይ ይሄ ሎሚ እንኳን የደረቀ ሎሚ በየትም ቦታ ላይ ይገኛል እና ከሩዝ ቅመም ጋር ደግሞ አብሮ ይሸጣል። ከፈለጋችሁ እሱን ብትወስዱት በጣም ይጠቅማችኋል። ማታ ማታ በትልቁ ብርጭቆ አንዳንድ ብትጠጡ በጣም ቦርጭ ያጠፋል፣ ደምም ያቀጥናል። Green tea ን ብታደርጉበት በጣም ይጠቅማችኋል። ዝንጅብልን ብታደርጉበት ሽታው ቃናውን እንድትወዱት በተለያየ በምትፈልጉት አይነት ቃና መጠጣት ትችላላችሁ። ግን 100% ግን ቦርጭን አቅልጦ ያጠፋል፣ ክብደትን ይቀንሳል፣ ለጤናም በጣም ጥሩ ነው። ያው ሎሚው ሽታ አለው፣ ጣዕም አለው፣ በጣም ምርጥ ነው። ይሄ ከሩዝ ቅመም ጋር ነው የሚሸጠው። ሩዝ ቅመም የሚሸጥበት ጋር ሂዳችሁ መግዛት ትችላላችሁ። በጣም ይጠቅማችኋል። የደም ግፊታችን ያስተካክላል፣ ስኳርም ዝቅ ያደርጋል፣ ቦርጭ፣ ኮሌስትሮል ያጠፋል። በተለይ አንዳንድ ቀን ዝም ብሎ ከልክ በላይ መብላት ምናምን ስለሚኖር በዛን ጊዜ ደግሞ በደንብ አድርጋችሁ አፍልታችሁ በጣም ትኩስ ትኩስ የፈላ የጋለም ሳይሆን መካከለኛውን ጠጡት። ለምን የጋለ ምግብ የትንፋሽ ምንድን ነው ሽታ እንፋሎት እያለው አንድ ምግብ ከበላችሁት ምንም ዋጋ የለውም ብለዋል ረሱል ዓለይሂ ሰላቱ ወሰላም። ዋጋ የሌላቸው ምግቦች ማለት ወይ መጠጦች እንፋሎት እያላቸው እንፋሎታቸው ወደ ላይ እየጨሰ መብላት ያ ምንም ጥቅም የለውም። ሌላ ደግሞ ቦርጭ ለመቀነስ በደንብ አኝኮ መዋጥ፣ በደንብ አላምጣችሁ ዋጡ። ከአሁን በፊትም ያው ይሄ በዚህ ዙሪያ ተነጋግረን መሰለኝ እና በደንብ አድርጋችሁ አኝካችሁ ዋጡ። ውሃ ጠጡ ከምግብ በፊት፣ fruit ኣችሁን ብሉ፣ ራሳችሁን ጠብቁ። ሀገራችንን አላህ ሰላም፣ ፍቅር፣ peace ያድርጋት። የተራበውን ሁሉ አላህ ያብላ ያጠጣ፣ አይራበው፣ ማንም ሰው አይራበውም፣ ጠላታችንም አይራበው። አላህ ከጠላት አላህ ይጠብቀን። ሀገራችንን አላህ ሰላም ያድርጋት እና ራሳችሁን እየጠበቃችሁ ከኮሌስትሮል፣ የደም ስር ከመዘጋጋት፣ የተለያዩ በሽታዎች እየተጠራቀሙ እየተጠራቀሙ ወደ ሌላ ነገር ይቀየራል እና የምንበላው ምግብ ቶሎ ብለን ከሰውነታችን ላይ ለማስወገድ ብዙ ነገሮች ማድረግ አለብን። እና እንደገና ደግሞ allergic እንዳይሆንባችሁ መጀመሪያ ቀምሳችሁ እዩት። ማንኛውም ሰው የሚበላውን ነገር ለሌላ ሰው ላይመች ይችላል። እናንተም አይታችሁ ትንሽ ወስዳችሁ ለተወሰነ ጊዜ ካያችሁት በኋላ ነው መጠጣት ያለባችሁ። ማንኛውም ነገር ወይ ሎሚው allergic ሊሆን ይችላል፣ ወይንም ይሄኛው ሊሆን ይችላል፣ ናናም ሊሆን ይችላል። ምግብም ያው እንቁላልም፣ አሳም የተለያዩ ነገሮች allergic እንደሚሆኑት allergic እንዳይሆንባችሁ በትንሹ ተጠቅማችሁ ቆዳችሁም ላይ አድርጋችሁ ወይንም ጠጥታችሁም ሆዳችሁ የሚነፋ አይነት ከሆነ፣ ቶሎ የማያስገሳችሁ አይነት ከሆነ፣ እንደዚህ አይነት ችግር የሚፈጥር ከሆነ allergic ነው ማለት ነው። ያንን ነገር ደግመን ደጋግመን መጠቀም የለብንም። አንድ ነገር የሚጎዳንን ነገር ቶሎ መተው ነው የሚያስፈልገው። ያንን እየጠበቃችሁ ጤና ለመጠበቅ ነው እኛ የምንመክራችሁ። እየጠበቃችሁ አንዳንድ ነገሮች ስትጠቀሙ፣ አዳዲስ ነገሮች ስትወስዱ እየሞከራችሁ እያያችሁ ውሰዱ። በተረፈ subscribe አድርጉ፣ like አድርጉ። ቪዲዮን ከወደዳችሁት፣ ይጠቅማል ብላችሁ ካሰባችሁ ለምትወዷቸውም share አድርጉ። የደወል ምልክቱ በመጫን ሌላም ጊዜ የሚጠቅማችሁ ጥሩ ጥሩ የሚጠቅማችሁና የሚጎዳችሁ የባህል ለጸጉር፣ ለመልክ፣ ለጤና፣ ለልጆች፣ ለአዋቂዎች፣ ለእናቶች የሚሆን የተለያዩ ቪዲዮዎች ሰርቼ እለቅላችኋለሁ። በተረፈ ስህተት ካለ ከራሴ ነው፣ ከአላህ አይደለም። ስለዚህ ስህተት እንዳይኖር allergic ኣችሁን እየጠበቃችሁ የምለቃቸውን ቪዲዮችን like አድርጉ። በሰላም ያገናኘን። ሰላም አለይኩም ወራህመቱላሂ ወበረካቱ።